ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ የምንመለከተው ከባለፉት ሳምንታት የቀጠለውን አዲሱን የፌዴራሉን የገጠር መሬት አስተዳደርና አጠቃቀም አዋጅ 1324 2016ን እየተመለከትን እንዳለ ታስታውሳላችሁ። ዛሬ ደግሞ እንደ አርዕስት አድርገን የያዝነው ሁለት point ኦችን ነው። መንግስታዊ ያልሆኑ ድርጅቶች፣ ማህበራዊ ተቋማትና የግል ባለሀብት የገጠር መሬት የማግኘት መብት እንዴት ነው የሚለውን ነገርና የገጠር መሬት የመጠቀም መብት ጸንቶ የሚቆይበት ጊዜ ምን ያህል ነው የሚለውትን ሁለት point ኦችን ዛሬ አንስተን የምንወያይ ይሆናል። ስለሆነ ቀጥታ ወደ ዛሬው ፕሮግራማችን ከማለፋችን በፊት እስከ ዛሬ ድረስ ቻናሌን subscribe ያላደረጋችሁ ካላችሁ subscribe በማድረግ እንድትጀምሩ እየጋበዝኩኝ ቀጥታ ወደ ዛሬው ፕሮግራሜ አልፋለሁኝ። የመጀመሪያ የምናነሳው አርዕስት መንግስታዊ ያልሆኑ ድርጅቶችና ማህበራዊ ተቋማት የግል ባለሀብት የገጠር መሬት የማግኘት መብታቸው እንዴት ነው የሚለውን ነገር ነው የምናገረው። በዚሁ በአዋጅ የገጠር መሬት አስተዳደርና አጠቃቀም አዋጅ ቁጥር 1324 2016ን መሰረት በማድረግ መንግስታዊ ያልሆኑ ድርጅቶችና ማህበራዊ ተቋማት ክልሎች በሚያወጧቸው ህጎች መሰረት ለዓላማቸው ማሳካያ የሚውል የገጠር መሬት ሊያገኙ ይችላሉ። በዚሁ በፌዴራሉ አዲሱ አዋጅ የገጠር መሬት አስተዳደርና አጠቃቀም አዋጅ መሰረት ስንመለከተው ክልሎችን በተመለከተ ሁለት አይነት ህጎች እንዳሉ እናውቃለን። አንደኛ mandatory፣ ክልሎች ቃል በቃል ሊተገብሯቸው ሊጠቀሙባቸው የሚገቡትን ህጎችን አስቀምጦልናል። ሁለተኛ ደግሞ ፈቃጅ ድንጋጌዎችን አስቀምጦልናል። ከነዚህ ፈቃጅ ድንጋጌዎች መካከል አንደኛው ይሄንን ነው። መንግስታዊ ያልሆኑ ድርጅቶችና ማህበራዊ ተቋማት ክልሎች በሚያወጣቸው ህጎች መሰረት ለዓላማቸው ማሳካያ የሚውል የገጠር መሬት ሊያገኙ ይችላሉ ይለናል። ስለሆነ ክልሎች በማህበራዊ ሁኔታቸውን መሰረት በማድረግ በሚያወጧቸው ህጎች መሰረት ተፈጻሚነት ይኖረዋል ማለት ነው። በነገራችን ላይ ይህ በፕሮግራም አየር ላይ በሚውልበት ጊዜ ወይም እርስዎ በሚሰሙበት ጊዜ አዲሱ የአማራ ክልል የገጠር መሬት አስተዳደርና አጠቃቀም አዋጅ ሊወጣ ይችላል። ስለሆነ ከወጣ ስለዚህ ጉዳይ ላይ ምን ይዞ አዲስ ነገር ይዞ እንደመጣ የምንወያይበት ይሆናል። ስለሆነ እስከዛ ድረስ ግን የፌዴራሉ 1324 2016 ፈቃጅ በሆነ ድንጋጌው ለክልሎች አንጻር ስንመለከተው ፈቃጅ በሆነ ድንጋጌው መንግስታዊ ያልሆኑ ድርጅቶችና ማህበራዊ ተቋማት ክልሎች በሚያወጧቸው ህጎች መሰረት ለዓላማቸው ማሳካያ የሚውል የገጠር መሬት ሊያገኙ ይችላሉ የሚለውን ነገር ያስቀምጥልናል። ሁለተኛ ከዙ ጋር የተያዘ የምናነሳው point ኣችን ምንድነው? መንግስታዊ ያልሆኑ ድርጅቶች፣ ማህበራዊ ተቋማት የመጠቀም መብታቸው ገደብ አለው ወይ የሚለውን ነገር ነው የምንመለከተው። በዚሁ መሰረት ይህ አዋጅ ለዚህ ጉዳይ ምላሽ ሲሰጠን በገጠር መሬት የመጠቀም መብት በጊዜ የተገደበ ነው። ለማን? ለመንግስታዊ ያልሆኑ ድርጅቶችና ማህበራዊ ተቋማት የመጠቀም መብታቸው በጊዜ የተገደበ ነው። ይህንን ጊዜው ምን ያህል ነው የሚለውን ነገር ደግሞ ክልሎች እንደሚወስኑ ይነግረናል ማለት ነው። ሶስተኛ ከዙ ጋር የተያዘ point ኣችን ምንድነው? መንግስታዊ ያልሆኑ ድርጅቶች መብታቸው ምን ያህል ነው የሚለውን ነገር ስንመለከት ከላይ በነበረው point ኣችን ሁለቱም የሚለያይ አይደለም። የመጠቀም መብታቸው በጊዜ የተገደበ ነው ይለናል። ሁለቱም ግን እዚህ ጋር የመብታቸው አድማስ ስፋቱ ምን ያህል ነው የሚለው ነገር ግን በሁለቱ የተለያየ ነው። የመጀመሪያ የምንመለከተው መንግስታዊ ያልሆኑ ድርጅቶች የመብታቸው አድማስ እስከምን ድረስ ነው የሚለውን ነገር ሲያመለክተን መንግስታዊ ያልሆኑ ድርጅቶች በመሬት ላይ የሚኖራቸው የመጠቀም መብት ብቻ ነው። ልብ ብላችሁ አስተውሉልኝ። በመሬት ላይ የሚኖራቸው የመጠቀም መብት ብቻ ነው። ከዚህ ውጭ ያለ የማከራየት፣ ለጋራ አራሽ የመስጠት፣ የማውረስ፣ በስጦታ የማስተላለፍ፣ ከባለሀብት ጋር በጋራ የማልማት፣ ለብድር ዋስትና የማስያዝ መብት አይኖራቸውም ማለት ነው። ያላቸው ብቸኛ መብት የመጠቀም መብት ብቻ ነው። በተለየ ሁኔታ መንግስታዊ ያልሆኑ ድርጅቶች በተለየ ሁኔታ ማህበራዊ ተቋማት ግን ከዚህ ሰፋ ያለ አድማስ ያለው መብት ይኖራቸዋል ማለት ነው። የሚከለከሉት ይዞታቸውን ማውረስና በስጦታ ማስተላለፍ አይችሉም። እነዚህ ክልከላዎች አሉባቸው። ይዞታቸውን ማውረስና በስጦታ ማስተላለፍ አይችሉም። ነገር ግን ከነዚህ ውጭ ያሉ፣ ከነዚህ መለስ ያሉ መብቶች በሙሉ ይኖራቸዋል ማለት ነው። ከማውረስና ስጦታ ከማስተላለፍ ውጭ ሌሎች ባለይዞታዎች ያሏቸው መብቶች ሁሉ ይኖራቸዋል የሚለውን ነገር ያስቀምጥልናል። ከዙ ጋር የተያያዘ አምስተኛ የምናነሳው point ደግሞ በገጠር ልማት ለሚሰማሩ የግል ባለሀብቶች ተፈጻሚ የሚሆኑትን ህጎችን ሲያስቀምጥልን በፌዴራልና በክልል ኢንቨስትመንት ህጎች ተፈጻሚ እንደሚሆኑ ይነግሩናል። አዋጅ ቁጥር 1180 2012 እና ደንብ ቁጥር 517 2014 እና መሰል ህጎች፣ የኢንቨስትመንት ህጎች ተፈጻሚ ሊሆኑባቸው እንደሚችሉ ሲያመለክተን፣ ከዚሁ ጋራ ቀደም ብዬ ያስተዋወቅኳችሁን ሁለተኛውን አርዕስታችንን ስንመለከት በገጠር መሬት የመጠቀም መብት ጸንቶ ስለሚቆይበት ጊዜ ምን ያህል ነው የሚለውን ነገር በሁለተኛ ርዕስ አድርገን እንናገራለን ማለት ነው። በሁለተኛው ርዕሳችንን የመጀመሪያውን point ስንመለከት አርሶ አደሮች፣ ከፊል አርብቶ አደሮች፣ አርብቶ አደሮች፣ ሃይማኖት ተቋማት፣ እነዚህ አራት የተጠቀሱት፣ በዝርዝሩ የተጠቀሱት አራት ግለሰቦችና ተቋማት አርብቶ አደሮች፣ ከፊል አርብቶ አደሮች፣ አርብቶ አደሮችና ሃይማኖት ተቋማት በይዞታቸው ላይ ያላቸው መብት ገደብ የለውም የሚለውን ነገር ያስቀምጥልናል ማለት ነው። ገደብ የሌለው በይዞታቸው ላይ የመጠቀም መብት፣ በይዞታቸው ላይ ያላቸው መብት ገደብ የለውም የተባሉት አርሶ አደሮች፣ ከፊል አርብቶ አደሮች፣ አርብቶ አደሮች እና ሃይማኖት ተቋማት ናቸው። ሁለተኛ ደግሞ ሌሎች ተጠቃሚዎች በገጠር መሬት የመጠቀም መብት ጸንቶ የሚቆይበት ጊዜ ገደብ አለው። ገደብ አለው። ገደቡ ደግሞ መጠኑን በክልል በሚወጧቸው ህጎች መሰረት ይወሰናል ይለናል። ሌሎች ተጠቃሚዎች በገጠር መሬት የመጠቀም መብታቸው ጸንቶ የሚቆይበት ጊዜ ገደብ አለው። ገደቡን መጠኑን ክልሎች በሚያወጧቸው ህጎች መሰረት ይወሰናል። ሶስተኛ፣ ነገር ግን ከላይ ያሉት ሁለት ድንጋጌዎች ወይም ሀሳቦች እንደተጠበቁ ሆነው መንግስት የገጠር መሬት ለህዝብ ጥቅም ለመውሰድ ያለውን ስልጣን የሚነካ አይሆንም። ይሄ ከህገ መንግስቱ አንቀጽ 40 ንዑስ አንቀጽ 8 ጋር የሚዛመድ ድንጋጌ ነው። መንግስት የገጠር መሬትን ለህዝብ ጥቅም በሚፈልግበት ጊዜ የመውሰድ ስልጣኑን የሚነካ አይሆንም ማለት ነው። ይሄንን ይመስላል ዛሬው ፕሮግራማችን። እስከ ዛሬ ፕሮግራማችንን በዚህ ስቋጭ። እስከ ዛሬ ድረስ ቻናላችንን subscribe ያላደረጋችሁ ካላችሁ subscribe በማድረግ ቤተሰብ እንዲሆኑ እየጋበዝኩኝ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ የሚጨምር የሚቀንስ ካለ ደግሞ comment section ኑ ላይ ያስቀምጡልኝ እያልኩኝ የዛሬውን ፕሮግራሜ በዚሁ ቋጫለሁ። አመሰግናለሁ። ቻው።